ኧረ ፈጣጢት፣ ኧረ ፈጣጣ፣ ምን ነው እናቴ፣ እኛ እኮ ላንቺ አላልንም፣ እኛ ለሀይሜ ነው ያልነው ማለት ነው። ቡራዬ እንዲሁም ደግሞ ኤፋና ቤዚቲ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ውድ ቤተሰቦቼ ለቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ አስተያየት comment አስቀምጡልኝ። እናማ አላችኋለሁ። በነገራችን ላይ ዛሬ በሶስት ነገሮች መጥቼላችኋለሁ። መግቢያው ላይ እንዳያችኋቸውና ሩታዬ ትናንትና ቻናል እንደተከፈተላት ሁላችሁም ታውቃላችሁ። ሁላችሁም በአራት በአምስት ስልክ subscribe አድርጋችኋልና እኔ የገረመኝ ነገር ማለት ነው ያው እንግዲህ ያ ሰው subscribe ሲያደርግ ያም ሰው subscribe፣ ሁላችሁም subscribe እናደርጋለን። በነገራችን ላይ መጀመሪያ ቪዲዮ ማለት ነው እና ያው በእሷ ስም የሆነ ቻናል ተከፍቶ ነበረ እና ብዙዎቻችሁ የሩታ ቻናል መስሏችሁ subscribe አድርጋችኋል አይደለ? እና ያው እንግዲህ እና አብርሽም ደግሞ ማታ ተመልሰው ተደውሎባቸው ማለት ነው። የመዳም ቅመሞች በነገራችን ላይ ይህ አይነት ነገር ለእናንተ አይገባም። ገብቷችኋል? ማንኛውም ሰው ይሁን ማንም ሰው ይሁን በሰው ላይ ነው እየተጠቀመ ያለውና ይሄ ሰው ደግሞ ወይም ደግሞ ይቺ ሴት ደግሞ እኔ እንደራሴ ምን ችግር አለው ሩታዬን አሁን እንደገና እንደ አዲስ እናደርጋታለን ማለት ነው። እኔ ለራሱ ሁለታቸውንም ነው ያደረኳቸው። ገብቷችኋል? ግን የሩታ ቻናል እንዳልሆነ አውቄያለሁኝ አውቅ ያለው ግን ደግሞ አደረኳት፣ ሩታዬንም አደረኳት ማለት ነው። ስለዚህ ለሁላችንም እንበቃለን፣ ለሁላችሁም እንበቃለን ማለት ነው። ይሄ ቻናል ለሁለተኛ ሲደገም ግዴታ ያኛው ቪዲዮ አሁን ሁለተኛ ቪዲዮ ስትለቁ ማለት ነው ከዛ ሰው ወይም ደግሞ ያቺ ልጅ እንዳታወርደው ማድረግ አለባችሁ። ያቺ ልጅ መልሽም መልሳ ካሁን በኋላ አትጭንም። ሁለተኛ ቪዲዮ ላይ ስትመጡ እናንተ ያችን ልጅ ማስጠንቀቂያ መስጠት ነው እንጂ ሪፖርት እናድርግባትና እናዘጋባትና ያው ሩታዬ ሳትከፍት በፊት 1300 subscribe ነበረ፣ ግን አይቻታለሁኝ ማለት ነው። እኔ ራሱ ቪዲዮ ሳይጫን በፊት ነው ሩታዬ ብላ ስሙን የቀየረችው እና ይሄ ነው ብለን ሳያት ጊዜ 1300 ላይ ነበር። የሩታ ደግሞ የዛ ጊዜ 2500 subscribe ላይ ነበረች ማለት ነው። እና ያው እንግዲህ ቻናሉ ሲለቀቅ አብሮ ተለቀቀና እንግዲህ አሁን ያው ይችኛይቱ በልጣለች፣ ያችኛይቱ ደግሞ ዝቅ ብላለች። አብርሽን ደግሞ ይሄንን አስመስሎ ማታ በጣም ተናዶ ነበረ። በጣም የሌለ ነበር የተናደደውን የራሱ ያየሁት ነበረና ወደው ነበር እኔ በዚህ ሰዓት እንዴት ለቀቁ ቪዲዮ ምናምን እያልኩኝ ያው ማለት ነው። እና በጣም ተናዶ ነበረ። ይሄ መናደድ አያስፈልግም ማንኛችሁም ቢሆን አዎ። እናንተ ደግሞ እንደዚህ አይነት ንግግር የመዳም ቅመሞች ችግር የለውም ለሁላችሁም እንበቃለን እኛ። የእውነት ለመናገር ለማንም ለማንም ይሁን አንድ ሰው 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው የሚባል አባባል አለ። ገብቷችኋል? እኛ ለእናንተ ሁላችሁንም አንዳንድ ማድረግ አያቅተንም፣ እናደርጋችኋለን። እቺ ልጅም ደግሞ እናደርጋታለን። ይህንንም ልጅ ደግሞ እናደርገዋለን። ችግር የለውም። እኔ እንደራሴ እኔ ምንም መስሎ አልታየኝም። ሁለታቸውንም ነው በኩል ሰዓት ያደረግኳቸው ማለት ነው። እና ይሄ ነገር ነገ ጥለ ነው የምንሄድ ነው፣ ነገ የሚቆም ነገር ነው፣ ነገ የማይደገም ነገር ነው። እና እቺ ልጅ ደግሞ ሁለተኛ እንዳታደርግ ሁለተኛ እንዳትሰራ ለመንገር ነው እንጂ ሪፖርት እናድርግ እናዘጋባት ቲክቶክ ላይ ቅውጥ ብሎ ነበረ ማታ ማለት ነው። ግን ለአብርሽም ደግሞ ለሞል ወይም ደግሞ ለመዝናናት ራት ግብዣ ለወጣበት አስደውላችሁ ወደ ቤት ቪዲዮ እንዲሰራ ያስገድዳችሁ ሰዎች ትክክል አይደላችሁም። ይሄ መሆን የለበትም። የእናንተ እህቶች ናቸው፣ የእናንተ ወንድሞች ናቸው። ገብቷችኋል? እኛ ቪዲዮ ለመስራት ወይም ደግሞ ያቺ ቪዲዮ ለመስራት ብዙ ልትጨነቅ ትችላለች፣ ላይመቸችላት ይችላል። እና በራሷ ለምን አትሰራም እንደዚህ እንደዚህ። እኛ እኮ እነሱ እኮ እዚህ ቻናል የደረሱት እዚህ ለመድረስ የደረሱት ብዙ ሰው እንዲያይላቸው የደረሱት በመዳም ቅመሞች ነው። ስለዚህ እቺ መቼም የመዳም ቅመም ናት። የመዳም ቅመም ካልሆነች የትኛውን ቦታ ሂዳ ትሰራለች ብዬ ነው ራሱ ማስበው። እና እንግዲህ ይቺ ልጅ እንግዲህ ቪዲዮ ወይ ታጠፋለች ወይም ደግሞ የሆነ ነገር ታደርጋለች ማለት ነው። ደግማ እንኳን የምትጭን አይመስለኝም ማለት ነው እንደኔ እንደራሴ። ግን ደግሞ እንደዚህ አይነት ስሜት ውስጥ መግባት ቻናል ነው ይሄ፣ ነገ የሚዘጋ ነው፣ የሚሰራ ነው፣ እንደ አዲስ የሚከፈት ነገር ነው። ስሜታዊ ባትሆን አብርሽዬ፣ ሩታዬንም እንወዳታለን፣ አንተንም እንወዳለን፣ ሁላችሁንም ኢትዮጵያውያኖች እንወዳችኋለን። በቃ እኛ እንደዚህ ስለምታደርጉን ጥሩ ጥሩ ነገር ስለምታሳዩን ያለ አይደለ አይምሯችን ዘና ፈታ የሚያደርግ ነገር ስለምታሳዩን ሁላችሁንም እናደርጋለን። ይቺ ልጅ ደግሞ ያው እንግዲህ እንደ ጥላት ወይም ደግሞ እንደ ሌላ ነገር ልጠቀምባት ብለው ነው ምናምን ያላችሁ ሰዎች ካላችሁ እንግዲህ ምንም ማድረግ አይቻልም።
ይሄ ነገር እንግዲህ አታድርቁ ቅመሞቹዬ፣ እኛ እርስ በርሳችን እንደዚህ አይነት ነገር አናደርግም የምለው ማለት ነው። ወደ የሚቀጥለው ሲሄድላችሁ ዛሬ ቡሩኬ ማለት ነው ፍቅረኛ ታገባኛለህ ወይ ተብሏል ማለት ነው። እኛ እኮ ማንኛውም ሰው ከሀይሚ ጋራ እንድትሆን የፈቀደልን እንጂ አበባ ሰው እንዲሰጥ አይደለም። እቺ የአከራያችሁ ቤት ልጅ ያልገባችበት ቦታ የላትም በነገራችን ላይ ማለት ነው። ሁሉም ቤት ገብታለች። አንደኛ ሀሰንዬ ቤትም ገብታ ነበረ። ሀሰንንም እንደዚሁ አድርገዋለች ማለት ነው። ሲቀጥል ደግሞ ሀሰንንም እንደዚህ አድርገዋለች ማለት ነው። ሙቤንም ባለፈው እንደዛ ድርቅ ድርቅርቅ አድርገው ነበር። ዛሬ ደግሞ እንግዲህ የሸገር ልጆች በነገራችን ላይ የቡታጅራ ልጆች እየጠለፉ እያስቀሯቸው ነው። እና እስኪ እና ያለ የሚለቀቅ ቪዲዮ እኛ ግን ከሀይሚዬ ጋራ እንድትሆን ነው ሀይሚ እንድታ